በህይወታችሁ ውስጥ በተደጋጋሚ ስሜታዊ ድካም እና መጎሳቆል እንዲሰማችሁ የሚያደርጓችሁ ግንኙነት አሏችሁ? እነዚህ ሰዎች የፍቅር አጋር፣ ጓደኛ፣ የስራ ባልደረባ ወይም የቤተሰብ አባል ሊሆኑ ይችላሉ። ስሜታችሁን፣ ሀሳባችሁን ለማካፈል ስትሞክሩም እንዲከፋችሁ ወይንም እንድታፍሩ ትደረጋላችሁ ከሆነ ግንኙነታችሁ ከመርዛማ ሰው ጋር ነው ማለት ነው። ስለዚህ እንደዚህ አይነት ሰዎችን እንዴት መቋቋም እንደምትችሉ የሚያሳዩ ጥቂት መንገዶችን በዚህ ቪዲዮ ይዘን መጥተናል። Good Knowledge ኢትዮጵያ YouTube channel ላይ ነው የምትገኙት። መልካም የሆኑ እውቀቶችን ለእናንተ የምናጋራበት ቻናል ስለሆነ ሌሎች ቪዲዮዎቻችንም እንዳያመልጧችሁ subscribe ማድረጋችሁን አትርሱ። እሺ፣ ለዛሬ የያዝነው እንግዲህ መርዛማ ሰዎችን መቋቋም የምትችሉባቸውን 7 መንገዶች ነው። አንደኛው አካላዊና ስሜታዊ ድንበሮችን መስርቱ። በሆነ ንግግር ወይም conversation ውስጥ ገብታችሁ መውጫ እንዳጣችሁ ተሰምቷችሁ ያውቃል? ወይንም እንድትሳተፉበት ስለማትፈልጉት ነገር ወይም ባልተሳተፍኩበት ኖሮ ብላችሁ ስለምትጸጸቱበት ነገር አውርታችሁ ተሳትፋችሁ ታውቃላችሁ? መርዛማ ከሆኑ ሰዎች ጋር በምትገናኙበት ጊዜ አካላዊና ስሜታዊ ድንበሮችን ማዘጋጀት ያስፈልጋችኋል። ለምሳሌ ምቾት ከማይሰጣችሁ ሐሜተኞች ቡድን ራስን ማግለል ሊሆን ይችላል። እንደ እውነቱ ከሆነ ግን በአካል ከእንደዚህ አይነት ሰዎች ራስን ማግለል ወይንም ማፈግፈግ ሁልጊዜም ቀላል አይሆንም። ለምሳሌ በስራ ቦታ ላይ ከስራ ባልደረቦችና ከአለቆች ጋር ማለት ነው። እንደዚህ ባሉ አጋጣሚዎች ደግሞ ስለነሱ በማሰብ የምታጠፉትን ስሜታዊ ጉልበትና ጊዜ መገደብና ከዛ በኋላም ብዙም ስለነሱ አለማሰብ ትችላላችሁ። ሁለተኛው እነሱ እውነት ነው ብለው ያመጡትን ከማቀንቀን ወይም ከመቀበል ተቆጠቡ። ጓደኛችሁ ወይም የስራ ባልደረባችሁ ስህተት ሰርተው ነገር ግን ለድርጊታቸው ኃላፊነቱን ከመውሰድ ይልቅ በእናንተ ላይ ወይንም በሌላ ሰው ላይ ጥፋቱን ያላከከበት ሁኔታ ውስጥ ገብታችሁ ታውቃላችሁ? ከእንደዚህ አይነት ሰው ጋር ቆሞ መከራከር ማነስና ተስፋ አስቆራጭ ቢሆንም ይህንን ክብር ባለው መንገድ ማከናወን ትችላላችሁ። እንደ እውነቱ ከሆነ ላለመስማማት መስማማት ጤናማ ነው። ስለዚህ ሳትጣሉም ሆነ ክስ ሳትሰነዝሩ የእነሱን ውሳኔ እንዲወስኑ እድል ሰጥታችሁ እናንተ ደግሞ ለሁኔታው የተለየ አመለካከት አለኝ ብላችሁ ሀሳባችሁን ማቅረብ ነው። በዚህ አቋማችሁ ሊበሳጩ ቢችሉም የራሳችሁ ድምፅ እንዳላችሁና እሱንም ለመጠቀም እንደማትፈሩ ይገነዘባሉ። ሶስተኛው ለሐሜተኞች ሚስጥራችሁን አታካፍሉ። ለመዝናናትና ለመደሰት ሲሉ ዘወትር ስለ ሌሎች የሚያወሩ ሰዎች አጋጥሟችሁ ያውቃሉ? ሐሜት ማለት ያለ አንድ ሰው ፍቃድ እውነተኛም ይሁን የውሸት መረጃዎችን ለሌሎች ማጋራት ነው ብሎ አንድ psychiatrist ገልጾት ነበር። ሐሜተኞች በሌሎች ሰዎች ስቃይ ይደሰታሉ። እናም ስለ ማንኛውምና ስለ ሁሉም ሰው የሚችሉትን ሁሉ ያወራሉ። አንድ ሰው የሌሎችን ሚስጥር ለእናንተ የሚያወራ ከሆነ ያ ሰው የማይታመን ነው ማለት ነው። እድሉን ካገኘ የእናንተንም ሚስጥር ለሌሎች ያካፍላል። ስለዚህ የተሻለው ነገር ሚስጥርን ለሐሜተኞች አለማጋራት ነው። አራተኛው ችግሮች ላይ ሳይሆን መፍትሄ ላይ አተኩሩ። ብዙ መርዛማ ሰዎች ትኩረታቸው ከመፍትሄ ይልቅ በችግሮች ላይ ያተኮረ ነው። እናም ሁልጊዜ የሚያማርሩበት ነገር ይኖራቸዋል። ይህም በአካባቢያቸው በዙሪያቸው ላሉ ሰዎች በጣም ስሜትን አድካሚ ሊሆን ይችላል። ነገር ግን ይህንን ባህሪ ለመቋቋም ጉልበታችሁንና ኃይላችሁን ከችግሮች ይልቅ መፍትሄዎች ላይ እንዲያተኩሩ ማድረግ አንዱ መንገድ ነው። በህይወታችሁ ውስጥ ከችግር በኋላ ሌላ ችግር የሚፈጥሩና ነገሮችን እንድታስተካክሉ እንድትረዷቸው የሚጠብቁ ሰዎች ካሉ ከነሱ ጋር ያላችሁን ግንኙነት እንደገና ማጤንና ራሳችሁን በድራማዎቻቸው ውስጥ ከመጠመድ መጠበቅ ይኖርባችኋል። አምስተኛው ከታማኝ ጓደኞቻችሁ ጋር ጊዜ አሳልፉ። በህይወታችሁ ውስጥ ሁልጊዜም ከእናንተ ጎን እንደሆኑ የምትተማመኑባቸው ጓደኞች አሏችሁ? ትክክለኛ ጥሩ ጓደኛ የእናንተ ብርታት ሊሆን፣ ስለ ራሳችሁ ጥሩ ስሜት እንዲሰማችሁ ሊያደርግና ስኬታችሁን ከእናንተ ጋር ሊያከብር ይገባል። እንደዚህ አይነት ሰዎችን ማግኘት ከባድ ሊሆን ይችላል። ስለዚህ ስታገኟቸው አጥብቃችሁ በቅርብ ያዟቸው እና ለእናንተ የሚሆኑትን ሁሉ ለእነሱም ሁኑላቸው። ጊዜያችሁንና ጉልበታችሁን በመርዛማ ሰዎች ላይ ከማተኮር ይልቅ በተቻለ መጠን በታማኝና አፍቃሪ ጓደኞቻችሁ ራሳችሁን ክበቡ። ስድስተኛ፣ ስድባቸውን ችላ በሉ ወይም ቀልድ ጣል አድርጉበት።
ስድቦች ደስ የማይሉ፣ የሚጎዱና እንደ ግላዊ ጥቃት የሚሰሙ ናቸው። ነገር ግን ሁሌም ማስታወስ ያለባችሁ መርዛማ ሰዎች ብዙ ጊዜ ለሁሉም ሰው ጎጂና የሚያሳምሙ ናቸው። ስለዚህ ከእናንተ ከተሰዳቢዎቹ ይልቅ የራሳቸውን ማንነት የሚገልጽ ነው ስድብ። በጣም ከባድ ሊሆን ይችላል። ነገር ግን ጨካኝ የሚያሳምሙ ቃላትን ወደ ልብ አለመውሰድ መርዛማ ሰዎችን ለመቋቋም ምርጡ መንገድ ነው። ምክንያቱም ብዙውን ጊዜ እናንተን አበሳጭተው ድራማ ለመፍጠር ብቻ ስለሆነ ዓላማቸው። በአንዳንድ አጋጣሚዎች ቀልድ መወርወር ሁኔታውን ለማቃለልና ውጥረቱን ለመበተን ይረዳል። ስለዚህ ከዚህ በኋላ አንድ ሰው ከእናንተ የተናደደ ምላሽ ለማግኘት ሲሞክር ያንን ሰው ችላ በሉት ወይም በተናገራችሁ ነገር ላይ ቀልድ ጣል አድርጉበት። ሰባተኛ፣ አንድ ነገር የምታደርጉበትን መደበኛ ወይም የተለመደ አካሄዳችሁን ቀይሩ። በተወሰኑ ሰዎች ሳቢያ ስኬታማ መሆን የማትችሉበት አጣብቂኝ ውስጥ ገብታችሁ ታውቃላችሁ? ለምሳሌ ለፈተና ለማጥናት በምትሞክሩበት ጊዜ አካባቢውን የሚረብሹ የቤተሰብ አባላት ሊኖራችሁ ይችላል። እንደዚህ አይነት ነገር የሚያጋጥማችሁ ከሆነ እናንተ ለስራ የለመዳችሁትን ጊዜና ሁኔታ በመቀየር ሊረዳችሁ ይችላል። ቀደም ብላችሁ ከእንቅልፋችሁ መነሳት ወይንም ወደ ቤተ መጻሕፍት መሄድ ይጠቅማችኋል። እሺ፣ ሰባቱ መርዛማ ሰዎችን መቋቋም የምትችሉባቸው መንገዶች እነዚህን ይመስላሉ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like፣ share እና subscribe አድርጉ። ሀሳባችሁን ደግሞ comment ላይ አስቀምጡልን። እናመሰግናለን። መልካም ጊዜ ይሆንላችሁ።